ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምንነግራችሁ የኢፌዴሪ መከላከያ ሰራዊት በደደቢት ግንባር አስደናቂ ጀብዱ መፈጸሙ ተሰምቷል። የህወሓትን አከርካሪ የሰበረ እርምጃ ወስዷል ተብሏል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። ዘመነ ካሴን በተመለከተ ከባህር ዳር እየተሰማው አዲስ ዜናም የዚህ ሰዓት መረጃችን ሌላኛው አጀንዳ ይሆናል። በተለያዩ አካባቢዎች ዛሬም ጦርነቶች ሲደረጉ አድረዋል። በራያ ግንባር ምን አዲስ ነገር አለ ካላችሁም በዝርዝሩ የምታደምጡት ይሆናል። የህወሓት ታጣቂ ቡድን ከግብፅና ከሱዳን ጋር በጋራ ለመስራት በሚል በይፋ ጥያቄዎቹን እያቀረበ ስለመሆኑ ተገልጿል። ይህን እያደረጉ ያሉት የታጣቂ ቡድኑ በውጭ የሚኖሩ አመራሮች እንደሆኑም ይፋ ተደርጓል። በዝርዝር የምንመለከተው ሌላኛው መረጃችን ነው። ክቡራትና ክቡራን እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ለ6 ወራት ዘልቆ የነበረውና በኢትዮጵያ መንግስት በተናጠል የተወሰነውን የተኩስ አቁም ስምምነት በመጣስ በራያ ምድር የህወሓት ታጣቂ ቡድን በተነኮሰው ጦርነት ምክንያት ወደ ለየለት ግጭት ከተገባ እነሆ ዛሬ 40ኛ ቀኑን አስቆጥሯል። በእነዚህ 40 የውጊያ ቀናት በተለያዩ አካባቢዎች ጦርነቶች እየተካሄዱ ሲሆንም ከነዚህም መካከል በአዲ አቦና እንዲሁም በደደቢት አካባቢ ተደረገ ያለው ጦርነት አንደኛው ነው። በዚህ ግንባር የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይሎች፣ ፋኖች እና ሚኒሻዎች በህወሓት ታጣቂ ቡድን ላይ አንጸባራቂ ድል እያስመዘገቡ ወደ ትግራይ ክልል ድንበር ዘልቀው የገቡ ሲሆንም የህወሓት ታጣቂ ቡድንም በተለይም የመከላከያ ሰራዊት ወደ ሰሜን የትግራይ የተለያዩ ከተሞች ዘልቆ እንዳይገባ ለማድረግ ያለ የሌለ ኃይሉን አሰልፎ እየተዋጋም ይገኛል። ከትላንት በስቲያ ጀምሮ በተለይ በደደቢት የተለያዩ አካባቢዎች በተፈጸሙ የመከላከያ ሰራዊት የመልሶ ማጥቃት እንቅስቃሴዎች በርካታ የህወሓት ታጣቂ ቡድን አባላት እየተገደሉ ሲሆን በመቶዎች የሚቆጠሩ ደግሞ እጃቸውን ለሰራዊቱ ሰጥተዋል። በዚያ ግንባር የተሰለፈው የኢፌዴሪ መከላከያ ሰራዊት አባላት በመስዋዕትነት ጭምር ታጣቂ ቡድኑ የሰራቸውን የኮንክሪት እንዲሁም ሌሎች አስቸጋሪ ምሽጎችን እየደረመሱም ወደፊት መገስገሳቸውን አጠናክረው ቀጥለዋል። በዚያ ስፍራ በተለይ የደደቢትን ከፍተኛ ቦታዎች እንደ ምሽግ በመጠቀም በመከላከያ ሰራዊቱ ላይ የመልሶ ማጥቃት ለማድረግ የሞከረ ቢሆንም ሳይሳካለት ቀርቶ ይልቁንም ከፍተኛ አመራሮቹን ጭምር በሞት በመነጠቅ ወደ ኋላ እንዲሸሽም ሆኗል ነው ያሉት እነዚሁ የመረጃ ምንጮች። በአሁኑ ሰዓት በዚያ ስፍራ ያሉ አብዛኛዎቹ የህወሓት ታጣቂ ቡድን አባላትም በመከላከያ ሰራዊቱ ተከበው የሚገኙ ሲሆንም እስከ ዛሬ ሌሊትም ድረስ ይሄው የተኩስ ልውውጥና በከባድ መሳሪያ የታገዘ ጦርነት ተጠናክሮ ቀጥሏልም ተብሏል። የህወሓት ታጣቂ ቡድን በትላንትናው ዕለት ድል አድርጌያለሁ ብሎ ባስነገረው መረጃም በተለይ በዚህ ግንባር እየተደረገ ያለው ጦርነት ተጠናክሮ እንደቀጠለም ጽፈዋል። የኢፌዴሪ መከላከያ ሰራዊት ከአዲ አቡ እስከ ተከዜ ብሎም እስከ መረብ በሸፈነው የጸረ ማጥቃት እንቅስቃሴም በርካታ ድሎችን እያስመዘገበ ነውም ተብሏል። በሽራሮ አቅጣጫ ያለው የመከላከያ ሰራዊት እንቅስቃሴም እጅግ ውጤታማ ነው የተባለ ሲሆን በአሁኑ ሰዓትም በአዲ ዳዕሮና በዙሪያው የመከላከያ ሰራዊት በሰፊው ሰፍሮ እንደሚገኝም ተገልጿል። የታጣቂ ቡድን በአሁኑ ሰዓት በሁሉም አቅጣጫዎች እየተከበበ ቢሆንም አሁንም የነፍስ ውጪ የነፍስ ግቢ እንቅስቃሴና በአንዳንድ ስፍራዎችም በሺዎች የሚቆጠሩ ህጻናትን፣ አረጋውያንና ሌሎች ንጹሐንን በማሰለፍ ጭምር በእሳት እየማገደም ጥቂት የድል ዜናዎችን ለማስነገር ሙከራ እያደረገም የመልሶ ማጥቃት በማድረግ እንቅስቃሴ እያደረገም ስለመሆኑም ተገልጿል። ሆኖም ግን እነዚሁ የመልሶ ማጥቃት እንቅስቃሴዎቹ በኢፌዴሪ መከላከያ ሰራዊት እንዲሁም በጥምር ጦሩ አባላት የመከላከልና ብሎም የመልሶ ማጥቃት እንቅስቃሴዎች እየከሸፉበትና እየበለጠ ኪሳራ እያስተናገደ እንደሚገኝም ተገልጿል። ጥቃቱ በምድር በመካናይዝድ በእግረኛና እንዲሁም በአየር እየታገዘ መሆኑን ለታጣቂ ቡድኑ እንቅስቃሴ አመቺ ሁኔታን እንዳልፈጠረም ይልቁንም ኪሳራውን ቁጥሩን እየጨመረበት እንደመጣና በአስር ሺዎች የሚቆጠሩ የትግራይ ልጆች አሁንም እንደ ቅጠል እየረገፉ ያለበትን ሁኔታ ፈጥሯል ነው የተባለው። በሌላ መረጃም የራያ ግንባር መረጃን ይሆናል። በጎብዬና በአካባቢ የተደረገ ያለው ውጊያ አሁንም ተጠናክሮ የቀጠለ ሲሆን ከቀናት በፊት የጎብዬ ከፍተኛ ቦታዎችን የተቆጣጠረው የጥምር ጦሩም ወደፊት ለማጥቃት እንቅስቃሴ እያደረገ ነው ተብሏል። የህወሓት ታጣቂ ቡድን በበኩሉ በተለይ በታችኛው የወርቄና ጉራ ወርቄ አድርጎ የባቡሩን መስመር በመያዝ ወደ ሀራ ከተማ ለመግባትና በዚያም የወልዲያ ከተማን ለመክበብ የሚያደርገውን እንቅስቃሴ ደግሞ ደጋግሞ በመልሶ ማጥቃት ለማሳካት ቢሞክርም ይህም እንዳልሆነለት ተገልጿል። በዚህ ግንባር ምንም እንኳን ጦርነቱ በቀናቱ ውስጥ ይህን ነው የሚባል ውጤት ባያመጣም፣ ነገር ግን አሁንም strategic የሆኑ የጦርነት ጠቀሜታ ያላቸው ቦታዎች በጥምር ጦሩ እጅ እየገቡ ስለመሆናቸው ተገልጿል። ሆኖም ግን በግዳን አቅጣጫ ጦርነት ከተደረገ ቀናት ያስቆጠረ ሲሆንም በተመሳሳይ መልኩ በጎብዬና ከዚያ ቀጥሎ እስከ ሮቢት ባለው ሁኔታም ደረስ መለስ የሚል የጦርነት ሂደት ካልሆነ በስተቀር እንደ ከዚህ ቀደሙ ጠንካራ ውጊያ እየተደረገ እንዳልሆነ ነው የተነገረው። ሆኖም ግን በጎብዬም ምስራቃዊ አቅጣጫ በተለይም ሮቢትን ተገን ባደረጉ ተራሮች የሚደረገው ውጊያም ተጠናክሮ ቀጥሏልም ብሏል የመረጃ ምንጮቻችን። በሌላ መረጃም በትላንትናው ዕለት በመጽሔትና በተለያዩ ማህበራዊ ድረገጾች ዘመነ ካሴም ከእስር ቤት ጽፎታል የተባለ መልእክት ሲሰራጭ መዋሉ የሚታወቅ ነው። በተለይም የፍትህ መጽሔት ይዞት ወጥቷል የተባለው ጽሑፍ የዘመነ ካሴ ነው በሚል ለተሰራጨና በዚያ ላይ የሰፈሩት ጽሑፎችም እውነተኛነት የሚያጠራጥር ስለመሆኑም ነው በትላንትናው ምሽት በተለይም ለዘመነ ካሴ ቅርብ የሆኑ ወዳጆቹ የተናገሩት። ዘመነ ካሴ እስካሁን ባለው ሂደት ምንም የጻፈው መልእክት እንደሌለና እርሶ ተናገራቸው ተብሎ በመጽሔቱ ላይ የሰፈሩ ሀሳቦችም የእርሱ ስላለመሆናቸው ተናግሯል። 540 ሺህ የሚጠጋ ገንዘብ በእጁ ተገኝቷል። ይህም የሙዳዊ ምጽዋት ነው። ሌላው በእጄ ላይ የተገኘው 10,000 ብርም ከወዳጆች የተሰጠኝ ነው በሚልና ሌሎች የዘመነ ካሴን ስብዕና ሊያንኳስሱ የሚችሉ መረጃዎች ከዚሁ ጽሑፍ ጋር የቀረቡ ሲሆንም ይሄ ፈጽሞ የእርሱ እንዳልሆነና ይልቁንም የወጣው ጽሑፍ የእርሱ ማንነት የሚገልጽ እንዳልሆነም ተናግሯል። ዘመነ ካሴ በተለይ በባህር ዳር ከተማ ከተያዘ በኋላ ተጨማሪ የፖሊስ የምርመራ ጊዜ እንደተፈቀደበት የሚታወቅ ነው። አሁንም እርሶ በተለይ በእስር ቤት ሆኖ የፍርድ ሂደቱን በዝምታ እየተከታተለ ይገኛል። ምንም አይነት ጽሑፍ መልእክት አላሰራጭም፣ በፍትህ መጽሔት ላይ የወጣውን ጽሑፍ የእርሱ አይደለም ሲሉ ወዳጆቹ አጣጥለውታል። የዘመነ ካሴ ጽሑፍ ነው በተባለው በዚሁ የመጽሔትና የማህበራዊ ድረገጾች የተዘዋወረው መልእክት ላይ በተለይም የተያዘው በወዳጆቹ ተከድቶ እንደሆነና ወደ ባህር ዳር ከመጣ ጥቂት ቀናትን እንዳስቆጠረም ይገልጻል። በተለያዩ አካባቢዎች ከሚገኙ የፋኖ አመራሮች ጋር ሚስጥራዊ ግንኙነት እንደነበረውና በተለይም እርሱ በተያዘበት ወቅት ለእነዚሁ የፋኖ መዋቅር አባላት መረጃ ቢሰጥ ኖሮም በከተማ ወይም በባህር ዳር ከተማ ከፍተኛ የደም መፋሰስ ሊፈጠር እንደሚችልም እየጠቆሙበት ነው። ነገር ግን የጽሁፍ ከዘመነ ካሴ ጋር ምንም የሚያገናኘው ነገር እንደሌለና ፈጠራ እንደሆነ ማምሻውን የወጡ ማስተባበያዎች ገልጿል። በሌላ መረጃም የህወሓት ታጣቂ ቡድን ከግብፅና ከሱዳን ጋር ለመስራት ሰፊ እንቅስቃሴዎችን እያደረገ እንደሆነ ተገልጿል። መኖሪያቸውን በውጭ ሀገር ያደረጉ የህወሓት አመራሮች በተለይ ከግብፅና ከሱዳን ከፍተኛ ባለስልጣናት ጋር እየተነጋገሩና በኢትዮጵያ በተለይም በሰሜኑ ክፍል ያለውን ጦርነት እንዲያግዟቸው ድል ማድረገውም እነሱ የሚያስቡትን የታላቁ የህዳሴ ግድብን ግንባታም ኢትዮጵያውያን እንዳያሳኩት ማድረግ ይቻላል የሚል መልእክት እያስተላለፉላቸው ስለመሆኑም ተገልጿል። በግልጽ የህወሓት አክቲቪስቶች በምንም አይነት መልኩም ከግብፅና ከሱዳን ጋር ከመስራት ማቅማማት የለብንም፣ ይህንንም ወደፊት መግፋት አለብን። በማናቸውም ሁኔታም ጠላቶቻችን ለማሸነፍ ወይም እነሱ ጠላት የሚሏቸውን ኢትዮጵያውያንን ለማሸነፍ እነዚህ ሀገራት ግብፅና ሱዳን ከፍተኛ ድጋፍ ሊያደርጉላቸው እንደሚችሉ ከወዲሁ ቃል እንደተገባላቸውም ጽፈዋል። ይህን ያሳበቁ የማህበራዊ ሚዲያ ላይ የሚጽፉ የህወሓት ደጋፊዎች በግብፅና በሱዳን እየተደገፈ ወይም ህወሓት ከእነዚሁ አካላትና ወገኖች ድጋፍ የሚያገኝ ስለመሆኑ በይፋ እያመኑበትም ሆነዋል።